ማስመስለው ምናምን ብዙ ሰው እንትን ብለዋል ማለት ነው። እኔ የመጣው ሰርጋቸው ባለፈ በ20 ቀኑ እኔ እዚህ ዱባይ ገብቻለሁ ማለት ነው። Okay፣ እና እኔ ኢክራም በጣም
እነሱ በተጋቡ በ20 ቀናቸው።
በ20 ቀናቸው እኔ ዱባይ እነሱ ተጋብተው ከዛ ሰርጋቸውን ፕሮግራም ይዘው እኮ ቆይተው ነበረ። ለወር ምናምን ቀጠሮ ይዘው ቆይተዋል። ልክ እኔ ሰርጋቸው ባለፈ፣ ያ ሰርጋቸው የቀጠሮ ሰርግ ባለፈ፣ ዋናው ሰርግ ባለፈ በ20 ቀን እኔ እዚህ ዱባይ ገብቻለሁ ማለት ነው።
طيب።
እና እንደ እኔ አሁን ኢክራም ያኔ የሀገራችን ልጅ ናት፣ ወሎዬ ናት እሷም ማለት ነው። እኔ በጣም ታሳዝነኛለች። ምክንያቱም ያለውን ህይወት የነበረውን ነገር እስከ ዛሬ ድረስ በጭራሽ ተናግሬ አላቅም፣ አውርቼም አላቅም። ግን ለምሳሌ አንዳንድ ስህተቶችም ስላሉ ያው ብዙ ልጆች አሁን ይሄን 3 ቀን እያናፈሱና እያወሩ ነው። እንደገና እንደ አዲስ አድርገው እህታችንን ኢክራምን እንደ አዲስ አድርገን አጀንዳውን ወሬ ስናወራ ሲወራ እንደዚህ ነው ይሄን የሚያማት ብዬ ነው የማስበው። ማለት እኔ በእሷ አዝናለሁ። በእኔ ያለፈ ነገር ነው በእሷም ተመልሶ የመጣው ማለት ነው። የምር እኔ እንትን አይደለሁም ወይም እሷ እንደዛ ስላደረገች ምናምን ስላጠፋች
ተመልሳችኋል? አሁን
እ
ተመልሳችኋል ወይ?
አልተማለስንም። እኔ ስራ ቦታ ነው ያለው፣ ጠለብ ቤት ነው ያለሁት። እኛ አልተማለስንም። የተፋቱትም በራሳቸው ምክንያት ነው። በቃ በራሳቸው ሳይግባቡ ስለቀሩ ነው የተፋቱትም ማለት ነው።
እሺ።
እና ለምሳሌ አሁን እንደዚህ 80 ምናምን ሺህ ምናምን ወስዷል ምናምን ይባላል ማለት ነው። ይህ ነገር በጭራሽ ስህተት ነው። Okay፣ እኔ ኢትዮጵያ ገብቼ የልጄ ፓስፖርት ሳይሳካልኝ ስለቀረ እኔ በዚህ አጋጣሚ ግጭት ነበረ፣ ተለያየም ማለት ነው። እንደ ልክም ይውሰደው እንደ ደራም ይውሰዱት፣ አብረው ሲገቡ ግንኙነታቸውን ከፊት ቀደም ብሎ እኔ ሰው ይነግረኝ ነበር፣ ሰማ ነበር። ግን እንደ ደራ የሚያደርጉት እንደዛ ሆኗል፣ እንደዛ ቀውጧል። እኔ መፈታቴ ወይም መለያየት ሳይሆን የሚቆጨኝ በዛን ጊዜ እንደዛ መሆኑ በጣም አሞኛል። ፎቶ እንትን ማለቱ ወዳጅን ጠላት መስማቱ በጣም አሞኛል። በሰዓቱ ያለሁበት ሁሉ ነገር ጨለማ ነበር ለእኔ ማለት ነው። እንዴትም ሆኜ ተመልሼ እንደመጣሁ እኔ ነኝ የማውቀው። ግን ያ ሁሉ አልፎ ዛሬ እዚህ ላይ ደርሼ ልጆቼንም እየረዳው ነው አልሐምዱሊላህ ማለት ነው። እና ኢክራምን ብትሆን ወላሂ
ስንት ልጆች ናቸው ያሉሽ ፎዚ?
ሁለት አሉኝ፣ አንድ ሴትና አንድ ወንድ አሉኝ ማለት ነው።
አላህ ያሳድግልሽ ያ ረብ። طيب።
አሚን። እና ኢክራምን ብትሆን አሁን ተመልሶ ይህ ነገር ሲነሳ ለእሷ ህመም ነው። በተለይ እኔ እሷን ያሳማማት ወይም እንትን ያላት ብዬ የማስበው ነገር አንደኛ እንደዛ ተወርቶ በህልክም ይሁን በምንም ነገር ብቻ ጥፋትም ይሁን ጥሩም ኸይርም ነገር ይሁን እንደዛ ተወርቶ ዛሬ ላይ እንደዚህ ልቧ ይሰበራል። አሁን መልሶ ደግሞ ይሄን አጀንዳ አንቀሳቅሶ እንደገና እንደ አዲስ ማውራቱ የምር ለእሷ ህመም ነው ብዬ ነው የማስበው። እኔ በጣም ታሳዝነኛለች። አንድ ጊዜ አንድ አጋጣሚ እንደውም አውርቻት ነበር፣ በውስጥ አውርታኝ ነበር። እና እኔ የምር በጣም የዋህ ነሽ፣ በቃ እኔ በውጭ ነው የማውቃት እና በጣም የዋህ ነሽ፣ በጣም ብቻ ለአንቺ ነው የማዝነው አልኳት። ለምንድን ነው ለእኔ የምታዝነው አለች።
ቆይ እኔ ብዙ ጊዜ የሚመስለኝ ራሱ ልጅቱን የምተቻት ኢክራምን የልጆቹን እናት አስቀምጦ እያልኩ እኔ ብዙ ጊዜ ቪዲዮ ሰርቻለሁ።
እኔ ችግር የለውም። ማንኛውም ሴት ለሁለተኛ
አንቺ ያን ጊዜ ፈቶሻል ወይስ አልፈታሽም?
እኔ ተፈትቻለሁ። የተፈታሁት ግን እኔ እሷና እሱ ያላቸው ግንኙነት ከፊት ነበረ። እኔ የተፈታሁት ዩቱብ ላይ ሂዳችሁ መስማት ትችላላችሁ። ሰይዶ ወረባቦ ስጠይቀኝ እኔ ያልኩት ከተፈታችሁ ምን ያክል ጊዜ ሆናችሁ ሲለኝ 15 ቀን ሊሆነን ነው ያልኩት። ሄዳችሁ መስማት ትችላላችሁ። ግን አንድ ሴት ከተፈታች 15 ቀን ከሆናት እሷ ማሰብ ነበረባት የዛኔ ነው። ማንም ሴት ብትሆን የልጆቿን አባት ወይም ትዳሯን ጥላ ኢትዮጵያ አትገባም። እውነት ለእሷ ቢመች okay፣ ያ ነገር ስህተት ነው። ምናልባት አንዳንድ ሴቶች ሚስቶቻቸውን ፈተው ወይም ፈትቻ አገባሻለሁ ሲባሉ እኔ ከሷ በልጣለሁ የሚል የሆነ እንትን አስተሳሰብ አለ ማለት ነው። ግን በጭራሽ እንደዛ አይደለም። ገባሽ? እኔ ለእሷ በጣም ነው ያዘንኩት። ሳወራት ለራሱ እኔ ለአንቺ በጣም ነው የማዝነው፣ በጣም ሚስኪን ነሽ ብዬ ስላት እንዴት እንደዚህ ትይኛለሽ አለችኝ። እንግዳ እኔ አንቺ ያለሽበትን ሁኔታ አሁን ስለማቅ እየኖርሽ ደስተኛም እንዳልሆንሽ ስለማቅ እኔ ለአንቺ በጣም ነው የማዝነው ምናምን ብያት ነበር ማለት ነው። ገና አብረው ሳይለያዩ ግን ሰላም አልነበሩም በዛም ጊዜ። ከተለያዩ ቢያንስ የዛኛው ረመዳን ለራሱ ተለያይተዋል። 3 ወር ነው የቆዩት አንድ ላይ ማለት ነው። Okay፣ እና እኔ ማለት እኔ ወይም ተመልሼ ከሱ ጋር ገብቼ ተመልሼ ምናምን አይደለም። አሁን እሷ እንደዚህ እየተባለ ብዙ ልጆች መእታ እኮ እሱ ህይወቱን እየኖረው ነው የልጆቹን እናት መልሶ ምናምን እያሉ ነው። አንድ ጊዜ የተተፋ ምራቅ አይ ሊመለስ አይችልም። በቃ እኔ የልጆቼ አባት ነው፣ ሰላሙን ነው የምፈልገው። እሷን ብትሆን ወላሂ የሀገሬ ልጅ ናት፣ የወንዜ ልጅ ናት። በቃ ወሎዬ ስለሆነች ደግሞ በጣም ሳያትም በጣም ስለምታሳዝነኝ እዚህ ስሜት ውስጥ መልሰን ባንከታት ባይ ነኝ። መረዳት ካለባት እንደ ሀገር ልጅ የምትረዷት ከሆነ እርዷት። እኔ ምክንያቱም ብዙ ህመም ብዙ
ቆይ፣ እኔ አሁን ላንቺ አንቺ የምልሽ እዛ ያን ጊዜ ችግር እንደቸገረሽ አንኩላ ሰርግ ደግሶ እንደዛ ሆኖ ሲያገባ አንቺ የሁለት ልጅ እናት ሆነሽ እዛ እየኖርሽ ልጆቹን እያሳደግሽ ቀለብ ይሰፍርልሽ ነበር?
አይሰፍርልኝም። ግን ግዴታ ለምሳሌ እሱ የሀገሬ ልጅ ቢሆን፣ የወንዜ ልጅ ቢሆን ወይ የአማራ ክልል ልጅ ቢሆን ይያዛል፣ በህግ ይያዛል፣ ወይም በምንም ይጠየቃል፣ በቤተሰብ ይጠየቃል። ግን የዛን ጊዜ እኔ ያልኩት ለምንድን ነው? አንደኛ ስሜ እንዲያቆምልኝ ነበረ። ሁለተኛ ልጆቼ ይሄንን ነገር ነገ እንዲያዩ አልፈልግም ነበረ። በሰዓቱ ተናግሬያለሁ፣ ይረዳል፣ ይሰፍራል ብዬ ተናግሬያለሁ። Okay። ግን ከዛ በኋላ እኔ
አሃ፣ ቀለብ ይሰጣል ብለሽ ተናግረሻል ለጊዜው።
ምክንያቱም ሰላም ነን ብለሽ ተናገሪ ብሎኛል። ሰላም ነን ብለሽ ተናገሪ፣ በሰላም እንደተለያየን ተናገሪ ስላለኝ እኔ ተናግሬለታለሁ። ለምን እንደው ታውቃለህ፣ ጉዳቴን ይዤ ጉዳቴን ችዬ ያለሁት ልጆቼ ይሄንን ድርጊት በጣም የሚያስጠላ ስለነበረ ይሄንን ነገር ሚዲያ ላይ ተቀምጦ እንዲያዩት አልፈልግም፣ እንዲሰሙም አልፈልግም።
እሱ ቆይ ቆይ፣ አንቺ አሁን እሱ ሰላም ነን በሰላም ነው የተለያየነን ብለሽ ለህዝብ ተናገሪ ሲልሽ አንቺ ቀለብ አልሰፈረልሽ። ለምንድን ነው እውነቱን የደበቅሽው?
ምክንያቱም እኔ ይሄንን አስቀድሜ ነገሩን ስሰማ የእሱን ሁኔታ እዚህ ሀገር ደስ ስላላለኝ አስቀድሜ ፍቼ የጠየቅኩት ለዛ ነው። ግን እንደፈራሁትም ደግሞ እንደጠረጠርኩትም ልክ በ15 ቀኑ እንደፈታኝ አደረገው፣ ቀለበት አደረጉ ማለት ነው። Okay። ስለዚህ አሁን ቤተሰቦችም እሱ መያዝ መጠየቅም ስለማይችሉ እኔ በቃ ልጆቼን ለመርዳት ተመልሼ መጥቻለሁ።
ቤተሰቦችም ስለማይያዙ።
አዎ፣ እንዴት ይያዛል? የሀገሬ ልጅ ቢሆን በህግ ይያዛል። እሱ ያለው እዛ ነው። እንዴት ነው ቤተሰቦችም እንደገና ሳገባ በጣም እየተቆጡ እየከለከሉኝ እያስቸገሩኝ ቤተሰቦቼ ተቆራርጬ ነበር ያገባሁት። ግን ያ ሁሉ ነገር አልሆነም ማለት ነው። ያኔ አፈርኩ። ቤተሰቦቼንም እንደተቸገርኩኝ እዛ ተቸግሬ ተፈትቼ ተጎሳቅዬ እንዲያዩ ስለማልፈልግ ተመልሼ የመጣሁኝ ማለት ነው። ከመጣሁ
ታሁላ ለራሱ እዛው ነበርሽ ነው የምለው፣ ኢትዮጵያ ነበርሽ ነው የማረገው።
አይደለም። አይ፣ እንደመጣሁ ብዙ ሰዎች ሰምተዋል። እኔ መጥቻለሁ።
መሐመድ።
ከመጣሁ 2 ዓመት ሊሞላኝ ነው አሁን ለራሱ።
የኔ ቆንጆ ሀብታም ነው እንዴ? ሀብታም ነው ይላሉ።
እኔ የሀብቱን ጉዳይ አላውቅም። እኔ እናቱ ስንጋባ ምንም ነገር የለውም፣ ግን አብረን ውነን ብዙ ነገር አድርገናል። ብዙ ነገር አድርገን ነበር ማለት ነው። እና ሌላው ነገር ሰርጉም የተደገሰበት ሁኔታ ደግሞ ይህንን ማጣራት አላይን ካለ ሰዎች ጋር ማወቅ ትችላላችሁ። እኔ እውነታውን ነው የምናገረው። ምክንያቱም ሰርጉም
እክራም ጋር ግንኙነታቸው አንቺ ኒካ እንዳለ አንቺ ጋር ኒካ እንዳላቸው ሁላ ግንኙነት ነበራቸው። እሺ ፎዚ صح ولا?
ግንኙነት ነበራቸው። ግን እኔ እሱ ቤተሰብ ጋር አላባ ሁኜ እዛ እሱ ቤተሰብ ጋር አላባ ሁኜ እንትን እያልኩ ነበረ። ያኔ ፓስፖርት ምናምን ሳይሳካ ሊቀር የልጅ ፓስፖርት እየጠጋግሜ እያወጣ 3 ወር ተቀምጫለሁ። ፓስፖርቱ ዓመተ ምሕረቱ የተሳሳተ ነበረ ሲመጣ በመጨረሻ ማለት ነው። ከዛ ወይ ቤት ተከራይተህ አስቀምጠኝ፣ ወይ ቤት ሰርተህ አስቀምጠኝ፣ ወይ ደግሞ ልጆቼ እናቴ ጋር አስቀምጬ ልምጣ ስለው በምለው ጊዜ ያው እሱ ደግሞ ቤተሰብ ጋር እንዲቀመጥ ነበር የፈለገው። እኔ ቤተሰብ ጋር አመት ከ7 ወር ተቀምጫለሁ። ከዚህ በኋላ ግን ቤተሰብ ጋር አልቀመጥም በዚህ ሁኔታ ያንተን ኒካ ይዤ ምናምን ብዬ ስለው በዚህ ግጭት ነበረ፣ ክፍተት ነበረ በመሀል ማለት ነው። ለ3 ወር አካባቢ አያወራኝም ነበረ። ግን እኔ ሁሉንም እንቅስቃሴ ቤትም ኢጃዛ ልጆች ስለነበሩ ምናምን እሰማለሁ። ገብተዋል።
ቆይ፣ እሱ ከዱባይ ስትገቢ ልጆቹን ይዛሽ በፍቃድ ነበር የገባሽው አይደል?
በፍቃድ ልወልድ ነው የገባሁት። አንደኛዋን የ11 ወር ልጅ ናት ይዤ ነው የገባሁት። ይሄኛውን ደግሞ የ6 ወር ነፍሰ ጡር ነበርኩ ስገባ። እዛ ነው የወለድኩት ይሄኛው።
አንቺ ነፍሰ ጡር ሆነሽ በቃ እዚሁ ዱባይ እንዳለሽ ኢክራምና እሱ ግን ግንኙነት ነበራቸው።
እዚሁ ዱባይ እንዳለሁ አይደለም፣ ከገባው በኋላ ነው እኔም
አገር ከገባሽ በኋላ ነው እንደገና ያው ኒካው እንዳለ ነው ግንኙነት የጀመሩት።
አዎ፣ ወልጄ ራሱ ፓስፖርት ላወጣ ሂጄ እዛ እሱ ቤተሰብ ጋር እንደሆንኩኝ ነው ችግሩ ምናምን እኔ እና እሱ ጋር ክፍተት እየመጣ የነበረው ማለት ነው። Okay፣ እኔ ደግሞ በዛን ጊዜ ወጥቼ ለህዝብ እንዳረገኝ ወጪ አይረዳም ምናምን ማለት እኔ ስላልተመቸኝ ማለት እንትን አዋጪም ስላልሆነ መሆንም ስለሌለበት okay እኔ እንትን አልኩ ማለት ነው። ዝም አልኩ።
አሁን ልጆችሽ የት ነው ያሉት?
ከሚሴ ነው ያሉት፣ ቤተሰብ ጋር ነው ያሉት።
ከአንቺ ቤተሰቦች ጋር ማለት ነው።
አዎ።
ወይ እናቴ፣ ወይ እናቴ!
እና
እንኳን አላህ በሰላም አምጥቶሽ ለልጆችሽ።
በተደጋጋሚም እኔ እሱ ባይረዳ እሱ እንዲህ አይነት ሁኔታ ላይ ምናልባት ጥሩ ስሜት ላይ ላይሆን ይችላል በማለት ቤተሰቦችንም እርዱ ብዬ ጠይቃቸው ነበረ። ለአንዴ ለሶስት ጊዜ ድረስ ማለት ነው፣ እስከ ወንድሙ ድረስ አናግሬ ነበር፣ ግን አይረዱም። አልሙሁም እኔ ተመልሼ መምጣቴ ነው። አልሐምዱሊላህ ልጆቼን እያሳደግኩ ነው ማለት ነው። ግን አሁንም እኔ የምላችሁ ነገር ኢክራምን መልሳችሁ እዛ አይነት ስሜት ውስጥ ቢያንስ ከተፋቱ 2 ዓመት ሊሞላቸው ነው እነሱ ማለት ነው። አመት ከ8 ወር ምናምን ይሆናል። እዚህ ስሜት ውስጥ ባንከታት ምናምን የሚለውን ሀሳብ ያለኝ። እንደ ሀገር ልጅ መርዳት ከፈለጋችሁ ትርዷት። እኔ ግን ከዚህ ሁሉ አልፌ ዛሬ አልሐምዱሊላህ ጥሩ ቦታ ነው ያለሁት። በቃ ይሄ ልላችሁ ነው የምፈልገው።
ወይ ወላሂ እኔ እንኳን እኔ ግን ደስ ብሎኛል እንኳን ያገኘሁ። ለምን ብትይ ብዙ ጊዜ እንደው ብዙ ጊዜ ሴትን የሚበድል ሰው እኔ እጠላለሁ። በነገራችን ላይ እንደው ራሴ በበድላት ይሻለኛል። ሰው በድሏት ሳይ በጣም ነው የሚቀፈኝ። ነገር ግን አሁን አንቺ የልጆቹን እናት ትቶላለሁ። እኔ እዛው ኢትዮጵያ ነበር የማረግሽ። መንጣትሽን አልሰማሁም።
እሱ ልክ ነህ። ያኔ ምናልባት የኔም ስህተት ሊሆን ይችላል። ሰው እያለ ምን እያለ እኔ በህይወቴ የሚቆጨኝ ነገር ማንኛችንም ሴቶች ቢሆን በአካባቢያችን ብናገባ፣ በቃ የትም ቦታ በአካባቢያችን በቅርባችን ቤተሰብ የሚያውቀው
ተመልከች እንግዲህ ያ ሁላ ሰርግ ሲደገስ በዛ ሁላ ሰርግ በዛ መኪና አለ ብትይ፣ ደባብ አለ ብትይ፣ ጠዲያ ጠዲያ ያለ መኪና ነው። ያ ሁላ ሰርግ ተደግሶ ለሱ አንቺ ሁለት ልጅ ይዘሽ እንግዲህ ቀለብ እንኳን ረዳሽም ነበር። አስበሽዋል? በዚህ አይነት ነው እኛ ወንዶች።
አዎ፣ ግን ለኸይር ነው። ዛሬ እንደዛ ካሉበት ሆነው አይደለም ያሉት። እኔ ግን ድሮ ከሱ ጋር ከነበርኩበት በላይ ከፍታ ላይ ሆኜ እየኖርኩ ነው አልሐምዱሊላህ። ምክንያቱም ጥሩ ስሜት ነው የሚሰማኝ። በጣም እኮራለሁ ለልጆቼ እየለፋሁ እያሳደግኩ ስለሆነ እና ኢክራምን ቢሆን አላህ ይሽራት አስር ምናምን ነገር ነው ስትል ሰምቻለሁ።
አዎ፣ አሁን አንቺ የምትኖሪለት አለሽ፣ ገባሽ አይደል? ልጆች አሉሽ፣ የምትለፊው ለራሱ የትም ቦታ አይሄድም። በቃ የምትኖሪለት አለሽ ማለት ነው።
አዎ አልሐምዱሊላህ።
ምስኪን ምስኪን ምስኪን።
እና እኔ ያው
የለችም እያሉ ነው ከታች እሳ።
አበሻ ዝም ብሎ አይደል የራሱን ፍርድ ታያለሽ። ልጅቱ
እኔ መሆኔን ማረጋገጥ ከፈለጋችሁ ማሚም ሆነ ሀዩ ልታናግሩ ትችላላችሁ። እኔ እንኳን አሁን አይደለም ድሮ እንደዛ ሲቀወጥ ለራሱ ሚዲያ ላይ ወጥቼ አላቅም። እነ ሰይድ ወረባቦ ደውለውልኝ እንጂ ማለት ሚዲያ ላይ ወጥቼ አላቅም። አሁንም እንደዚህ ማለት በ live ቪዲዮ ምናምን ብዬ አላቅም። አሁን ለራሱ የወጣሁት ያው በቃ ትንሽ እንትን ማወቅ ያለባችሁ ነገር ካለ ብዬ ነው።
አንቺ የከሚሴ ልጅ ነሽ? ከሚሴ ከተማ ነሽ? ገጠር ነሽ?
ከሚሴ ነኝ። እኔ የከሚሴ ልጅ ነኝ። መኮይ የምትባልበት ሀገር ነው ያለው።
የመኮይ ልጅ ነሽ? ቆይ ቆይ ቆይ፣ የመኮይ ልጅ ነሽ?
አዎ።
መኮይ የት አካባቢ?
ከሚሴ አካባቢ ነው።
ላ መኮይ ትሆንሽ የት? መኮይ እኔ ብዙ ሰው አውቃለሁኝ፣ እዛ ቤተሰብ አለኝ። መኮይ የት አካባቢ ነሽ?
መኮይ ተረፍ ምናምን የምትባልበት አካባቢ ነው ያለው።
ተረፍ?
አዎ።
ተረፍ የማን ነሽ ልጅ?
እንዴ እንግዲህ ቆየኝ። ያኔ እንግዲህ
ላ ነገር ችግር የለውም እህቴ ነሽ፣ የሀገሬ ልጅ እኮ ነሽ።
በውስጥ አወራለሁ ማሜ። እኔ የምር
ጠንከር በይ፣ እኛ የምንስማ እባክሽ አውሪ።
ሁሴን አበጋዝ ታውቂዋለሽ? ተረፍ
ሁሴን አበጋዝ እንጃ በስም ምናልባት።
ተረፍ እዛው ካራው አካባቢ ነሽ ወይ ላይ ወደ ቆርቆሮ መንደር?
ካራ አካባቢ። እስኪ እሺ እንትና ማለት የእነ እንትናን የእነ አሲ አህመድ የሚባለውን ካወቅ ወይም ደግሞ ማን ነው
አሲ አህመድ ምንሽ ነው ታዲያ አንቺ?
ሰይድ አብራራው ቤት አካባቢ ነኝ።
ምንሽ ነው አሲ አህመድ?
ዘመዴ ነው።
ይሁን ወላሂ የኛው ሀገር ናቸው። ግን ይኸውልሽ እኔ አንድ ነገር ግን ልንገርሽ በዚሁ አጋጣሚ፣ የኛ የወሎ ልጆች እያንዳንዳችሁ ቂጣችሁን የሚቆሏችሁ ናችሁ። በጋለ ብረት አግሎ ቂጣችሁን መተኮስ ነበር። ለምን ብትይ እማከዱበት የለም፣ እግራችሁ ረዥም ነው። አንዱ በዚህ የምጠላው።
ለማንኛውም መልካም ቀን ይሁንላችሁ።
እሺ የኔ ቆንጆ አይዞሽ።
ይሁንልን። እንደው እዛ ሄደሽ በመውለድሽ ትንሽ ተሰምቶኛል፣ ግን በመበደልሽ ደግሞ ይሄ ሁላ በደል የሚደርስብሽ አልነበረም። ይሁን እህል ውሃ ነው፣ ግን ምን ይባላል።
አዎ አላህ የቀደረው ነው።
ግን አሁንም መማሪያ ይሆንሻል። ልጆችሽ እያደጉ ነው። እዛው አሁን ከሚሴ መኮይ ናቸው። ማን ነው
ከሚሴ ናቸው። ማንኛችንም ሴቶች ቢሆን በአካባቢያችን ቤተሰብ የሚያውቀው ቢያንስ ለምንም ነገር መያዝ የሚችል ሰው ብናገባ ደስ ይለኛል ብዬ እላለሁ።
እናመሰግናለሁ። እኮ የተናደድኩት እኮ ለዚህ ነው፣ መያዝ ያለው ሰው። አሁን አንቺ ለልጆችሽ ቀለብ ስፈሩ እንኳን ለማን ማን እያዙ ነው?
ማንም የለም፣ ማንም አልይዝም፣ ማንም መያዝ አይቻልም። እኔም ደግሞ አልፈልግም። ሙሉ ቤተሰብ አለኝ አልሐምዱሊላህ።
ይሄን ጊዜ ታውቃለህ፣ ኢክራም ታውቃለች። አሁን የታመመችው ለአንቺ ቀለብ እንደማይሰፍርልሽ እንደማይሰጥሽ ታውቃለች።
እሷ እሱ ጋር ስለ እሱ ለራሱ ጨርሳ የምታውቅ አይመስለኝም። አልሞም ለማንኛውም ያው ከተለያዩን ቆይተዋል። እኔ ግን እሷን አላህ ያሽራት፣ አላህ ወደ ልቧ ይመልሳት። በቃ ይሄንን ነው የምለው። ደህና ዋሉ።
እሱ ጋር የመመለስ እድል አለሽ አሁን አንቺ እሱ ጋር ልጁ ጋር?
እኔ አክባሩም የለኝም ስለሱ አሁን ላይ።
እንዴ ጠፍቷል። ሀለል እኮ ነው አባቴ ሰውየው ዘርፎ ዘርፎ ኢክራምን ለድህነት ጥሎ ጠፍቷል። ሀለል የት ይገኛል? በየት ታገኘዋለሽ አክባሩን?
አዎ ቢያንስ እሷ ሌጣ ናት። ያው የሰው አፍ ነው እንጂ እንትን የሚላት ምንም። ነገ ደግሞ ከዚህም በፊት ህይወት እንደነበራት ሰምቻለሁ። ከዚህም በፊት ደግሞ የፈለጋትን እንትን መሆን ትችላለች። ቢያንስ እንኳን እንደኔ አይደለችም እሷ።
ከዚህ በፊት አግብታ ነበር ተሱ በፊት?
እኔ አላቅም፣ ሚዲያ ላይ ነው የሰማሁት። እና ዞሮ ሁሉም የራሱ ህይወት ይኖረዋል። እሷ ሌጣ ናት፣ ልጅ የላትም፣ የሚያስራት ነገር የለም። የፈለጋትን ህይወት መኖር ትችላለች። የሰው ምላስ የሰው እንትን ነው የሚያናድዳት የሚያበሳጫት ብዬ ነው የማስበው። Okay፣ እና ከእንደገና እንደ አዲስ ያው ማውራቱ እንትን ማለቱ ምናምን እሷን ሊያማት ይችላል። እኔ ያለው ነገር እኔ ስራ ላይ ስለሆንኩ ነው። በጣም ይቅርታ ስራ ቁሜ ነው እያወራኋቸው ያለው።
አብሽሪ አብሽሪ፣ hi በይ፣ በውስጥ የሚረዳ ካለሽ እንረዳሻለን። Follow መልስልሻለሁ። ነገር ግን አላህ ያሳድግልሽ ልጆችሽን። እኔ እስከ ዛሬ አልናደድም ነበር ወላሂ በጣም ነበር ጎም ያለኝ በኢክራም። የልጆች እናትን ኢትዮጵያ ጥሏ ልጆቹ እየተራቡ እዛ እናቱን እያስራበ እምልበት፣ የልጆቹን እናት እያስራበ ልጆቹን እያስራበ እምልበት ነበረኝ። አንቺ እንደዚህ ዱባይ መሆንሽን ባቅ ትንሽ ይቀንስ ነበር ወላሂ በጣም ነበር ወላሂ። ደግሞ የሀገር የልጅ ይገርማል ወላሂ።
ሻህ መሐመድ ወላሂ አንተ እኮ አታሽቃብጥ። ታሽቃብጥ እኮ ኢትዮጵያና ዱባይን ታገናኛለህ በድንበር።
እ
ሻህ መሐመድ፣ ሻህ መሐመድ።
ወላሂ እኔ እኮ ዱባይ መሄዷን አልሰማሁም። ሀዩ ቢገርምሽ ሰምተሻል አንቺ?
ሶሚ የሚባል ሻህ መሐመድ ሶሚ የሚባል አለ ከታች፣ የኢክራም ባል ወንድም ነው እና እሱም ወለያ ግብቶ ሁለት አስወልዶ አብረሯታል። እንግዲህ ተለፈለ ተታች አለ። ሶሚ ይባላል። ተታይ ነው ሻህ መሐመድ ተታይ ነው።
እንደ ፎዚያ እንዳትሆን ቀለቤን ሰፍሮልኛል ብላለች እኮ እሷ እኮ ታሰፍርላት በይ ሲሏት እኮ ነው።
የባሱን አታበሳጩን በእናታችሁ ተው ተው። እንደው ባንሰማ ይሻላል ቤተሰብ። እኛ እኮ መሐመድ ያውን ነገለ ባልወለደው ወላሂ።
ምን እናድርግ? ወላሂ ተናደኩኝ። ወላሂ ማለት ልጅቱ በጣም ፎዚያ ነው ይቺ
ይበዝናል። ሸህ መሐመድ
ሰው ባልወለደው
በኢሞ ትዳር ቤት እኮ ነው የሚገናኙት። ሱዳንና ደቡብ ሆነው በኢሞ ትዳር ቤት።
ላ ይኸውልህ እኔ ይቺ ፎዚያ የምትባለው ልጅ አሁን ያወራናት ወላሂ እኔ ኢትዮጵያ መሆኗን ነው የማውቀው። እንደው ቸግሯታል እንኳ የስራሽን አግኝተሻል ብያታለሁ። የስራሽ ገባሽ አይደል? አሁን ራሱ አላህ መቼም ያሽራት ብዬ ቪዲዮ ለቀቅኩኝ እንጂ ማለት በፊት ጎሚ ነበር በጣም። ማለት ይችኛዋ እየራባት ልጆች እያሳደገች ለምን በደለቻት? እሺ ለምን አለ የሚለው ነበር ትልቁ መስፈርቴ።
አይደለም ሻህ መሐመድ፣ እኔ እኮ ደግሞ ግራ የሚገባኝ እንደው አሁን የሀላባ የስልጤ የሌላ የኦሮሞ ሴት ወደ ሌላ ሄድ የኛ ጋምቤላ ድረስ ሂደው ያገባሉ። ጋምቤላ
አለ እንትን አላባ ሄጄ ነበር አለች እኮ አሁን ይቺ ከከሚሴ አላባ 2 አመት ተቀምጫለሁ ነው እንደዛ አላባ ሄዳ እኮ ነው።
የአማራ ወንድ የሌለ
ተነ ልጆቿ አልቧት አልቧት ከዛ ችጋር ሲያለባን ነው ከሚሴ የመጣው።